ኧረ ጎበዝ፣ ኧረ ጎበዝ፣ ምን እየተካሄደ ነው? እኔ ደግሞ መቼ ነው ደግሞ ዘፈን መዝፈን አቁሜያለሁ?
የምናከብረው የመልእክተኛውን ፊት አይታችሁ ሳታውቁ።
እና ግዴለም እስኪ እኔ ልጎዳ፣ የ unfollow ዘመቻ ክፈቱና በቃ ክፈቱብኝ እና unfollow አርጉኝ።
ዛሬ እንግዲህ በጣም ላመሰግንና በጣም ደስ ብሎኝ ወደ እናንተ የመጣሁት፣ በጣም ማለት ነው ከልብ ማመስገን የምፈልገው አካል አለ። በመጀመሪያ ግን ፈጣሪ የተመሰገነ ይሁን ለዚህ ሰዓት ስላደረሰኝ እና ወደ እናንተም ስላቀረበኝ። ከዛን ውጪ ደግሞ ዶንኪ ቲዩብ በጣም ከልብ እሸቱ ከልብ ከልብ ነው በእኔ በረሃ ቤተሰቦቼ ስም የማመሰግነው። ለምን እያላችሁ ይሆናል መቼም ጥያቄ ይፈጥርባቸዋል። ምክንያቱም እዚህ ጋር እንደምታዩት በወጌሻ 10,000 ብር ክፍያ ነበረ። መጀመሪያ ሁላችንም ባለፈው ለአራተኛ ዙር ነበር ያስመረቀው 2000 ተማሪ። ከዛ ውስጥ አለመሳተፌ ትንሽ በቃ አበሳጭቶ ነበረ። ግን በአሁኑ በዩቲዩብ በነፃ በነፃ ለቆልናል። ሁላችሁም እንግዲህ ዩቲዩብ ስናይ YouTuber የመሆን ነገራችን ውስጣችን ላይ የሆነ ፍላጎት አለ አይደለ? ያንን ትንሽ percent ያህል ያግዘናል ማለት ነው። ሙሉ ለሙሉ እኛ ብንወጣውም ከዛ በተጨማሪ ደግሞ ወጌሻ ሁላችሁም በነፃ እንድትማሩ እንድትጠቀሙበት በረሃ ቤተሰቦቼ ስም እነሆ ብያለሁኝ። ይቅርታ አድርጉልኝ። ሰላም ሳላችሁ ገባሁ። እንደምን አላችሁ? እንደምን ቆያችሁ? ሁሉ ሰላም፣ ሁሉ ተማም አለኛ። እግዚአብሔር የተመሰገነ ይሁን። ሁሉ ሰላም ነው። ዛሬም እንግዲህ መተናል ከእናንተ ጋር ልንስቅ ልንጫወት። እናንተም subscribe፣ like ማድረጋችሁ እንዳይረሳ። መቻችሁ።
እንደምትመለከቱት በመንገድ አካፋ ላይ የሚገኙ ዘንባባዎችን ገጭታችሁ የምትጥሉ ከሆነ እስከ 300 ሺህ የኢትዮጵያ ብር ድረስ የሚደርስ ቅጣት የምትቀጡ ይሆናል። ቅጣቱ በመኪና ባለቤቶች ብቻ ያሉ እግረኛ ሆናችሁ ከተፈቀደው የእግረኛ መንገድ ውጭ ስትራመዱ ወይም ደግሞ ስትሄዱ ከተገኛችሁ እስከ 1000 ብር ድረስ ቅጣት ልትቀጡ ትችላላችሁ። እንዲሁም ባልተፈቀደ ቦታ ላይ ቆሻሻ ስትጥሉ ከተገኛችሁ እስከ 50 ሺህ የኢትዮጵያ ብር ድረስ ቅጣት ልትቀጡ ትችላላችሁ። እንደ አብነት ያህል ሌሎች የተቀጡበት ቅጣት ደረሰኝ እዚህ ጋር 50 ሺህ ብር አለ፣ እዚህ ጋር 20 ሺህ አለ፣ እዚህ ጋር ደግሞ 100 ሺህ ብር አለ።
አሁን በዚህ ሀሳብ ላይ እስማማለሁ ማለት እስማማ አይነት ነገር ነው እኔ ውስጥ የመጣው ማለት ነው። ቆሻሻ መጣላችን አንድ እሱ ልክ ነው፣ ያለ ቦታው ግን የት ነው የሚጣለው? ጥሩ ነገር መዘጋጀት አለበት እሱ ከተዘጋጀ። ከዛን ውጭ ግን አንዳንድ ህብረተሰብ አለ አይደለ? ከላይ ከግቢ ከደፋው ወደ ውጭ የእሱ አይመስለውም፣ ድጋሚ እሱን የሚጎዳ አይመስለውም። ይህን ማስቀረቱ እንደዚህ ቆንጆ ነገር ነው። ግን ከዛን ውጭ ባለመኪና አንድ ዛፍ ሲገኝ 300,000 ብር የምርህን ነው? ይሄ ሰውዬ እኮ መኪናውን ራሱ አልሰራውም። በእርግጥ ተጠንቅቆ መውጣት ምናምን ምናምን ሊል ትችላለህ፣ ግን ደግሞ አደጋ ነው አይደለም። ዛፍ የሰው ህይወት በብዛት የሚያልቅበት ሁኔታ ነው የመኪና አደጋ ማለት ነው። ብቻ እስኪ ፈጣሪው ነን። ቆንጆ ህግ ነች አይደለ? 50 50 ምንም አይልም። እቺ ቢሆንም ብለናል። አረ የኤርታሌውን ጀግና ይሉኝ እንዲህ አይለበልብም። የእሳተ ገሞራ እኮ በጣም ከባድ የሚባለው እሳት እኮ ነው። ይኸው አልቻለም አልቻለም። ሰማመ እያያችሁት ነው። ፈንድቶ ፈንድቶ ጥቁሩ እኮ ፈንድቶ ላይ እዛው ላይ የተጋገረ ነው። በእርግጥ እኛ ሀገር ነው ከፍተኛው እሳተ ገሞራ ያለው አይደለ? I think እንደውም በጣም ዝቅተኛው ቦታ ወይኔ የት ነበረ? አራቀው ነበረ። ብቻ እስኪ የምታውቁ comment ስር።
ይሄ ሰፈር
ማን ይባላል የሚለውን ቶሎ የመለሰ ሰው ሽልማት ይሸለማል።
ቱሜዱ። ቱሜዱ።
አይደለም። ጎበዝ ደርሰበታል።
ቱሉሚዱ።
ጎበዝ አቢ ጎበዝ። ቶሎ ያለ ሰው ይሸለማል።
ቱሉሚዱ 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 ቱሉሚዱ።
አይደለም።
አይደለም አይደለም። እስኪ ብሮኒ ምን?
አይደለም። የብሮኒ
Tomato አረኩ።
ለማሚ ነው የምንነግረው። ቱ ነው መጨረሻው። አይ ቆይ አባ ቆይ ቆይ ቆይ። አባ ቆይ ቆይ።
ኧረ አንዳችሁ በሉ።
ቱ ቱሉ ዲ
ቱሉ
ቱሉ ዲ።
እስኪ ዝም በል ዝም በል ማሬ። ኤብሮን ደርሶብህ ነበር። እስኪ ኤብሮን።
ኤብሮን እስኪ ቱሉ ቱሉ ዲ።
ኧረ አንዳችሁ በሉት እንጂ።
አይደለም፣ ቱሉ ዲ።
የቱሉ ዲምቱን ቃል መጥራት ምን ያህል ልጆች እንደተቸገሩ አያሳያችሁ። ሜኑ በ1992 ይላል። አስቡት በ1992 ምን ያህል እንደነበረ ማለት ነው። ዱለት 10 ብር፣ እንቁላል 10 ብር፣ እንቁላል በስጋ ስንት ብር? 12 ብር። በዚህ ሰዓት 12 ብር ምን ይገዛል? ምን ይገዛል? ባለ 10 ብር ዳቦ አንተ እኛ ሰፈር ነን እንታወቃለን። አረ በስመ አብ! ለስላሳ 4 ብር፣ አምቦ ውሃ 4 ብር። የሀረር ሶፊ ይላል። ሀረር ሶፊ፣ ሀረር ቢራ፣ በደሌ ቢራ 6 ብር፣ በደሌ ትንሹና ትልቁ በፊትም ነበረ ማለት ነው። 7 ብርና 9 ብር። ውስኪ በ single 12 ብር። አሁን ስንት ነው? አሁን ስንት ነው? መድኃኔዓለም ጎረድ ጎረድ 25 ብር ነው። ማህበራዊ ኧረ በስመ አብ 15 ብር ይላል። ትኩስ ነገር ኧረ ሻድ ወተት 2 ብር፣ ወተት 2 ብር። ኧረ በስመ አብ፣ ኧረ በስመ አብ። እኔ እኮ አባቶቻችንና እናቶቻችን ማለት ነው አጣጥመው ጣፍጧቸው ነው life ን ያሳለፉት ማለት ነው። ሲወራ ሰማሉ። ከየት አገኛችሁት ሜኑንስ? ለነገሩ አይጠፋም። ጥንቁቅ ናቸው አባቶቻችን። ፋይል ሲያስቀምጡ በልክ በልክ በስርዓት በስነ ስርዓት በስነ ስርዓት ሁሉንም በሚገባው ቦታ ነው። ግን ደግሞ ወተቷ 2 ብር፣ ወተትን የሚያህል ነገር 2 ብር። ኧረ ደስ ይላል። ብቻ አለን አለን አለን።
ምን መሰላችሁ፣ እኔ እኮ motivational speaker ኦች ትመቹኛላችሁ፣ ግን አትረዱኝ። አሁን ለምሳሌ ባለፈው ሳምንት በጣም ተጨንቄ ሀሳብ ውስጥ ገብቼ motivational ጓደኛ የመጣና ምንድን ነው አለኝ። ገንዘብ አልኩት። ናቲሻና እስኪ አለና ጥግ ወሰደኝና አንተ ግን እውነታውን 1 ሚሊዮን ብር የለም አለ። የለኝም አልኩት። እመንና ይኖርሃል አለ። እሱማ እኮ እኔ እኮ አምናለሁ፣ ግን ችግር የሆኑብኝ አከራይ ናቸው፣ አከራይ አያምኑም አልኩት። አሁን ለምሳሌ ልክ እንዳንተ ባለፈው ማለት ነው አንዱን ሰምቼ ኪራይ ልክ ስደርስ አከራይ ሄድኩና አከራይ አልኳቸው። አቤት አሉ። እመኑ እመኑ ብሩን ከፍዬዎታለሁ አልኳቸው። የት ነው የከፈልከኝ ሲሉ እማማ ይመኑ ስል እሳቸው አመኑና ፖሊስ ጠሩ። ፖሊሶች ያዙኝና ወደ ሸቤ ሲሉ ፖሊሶቹ እመኑኝ አስራችሁኛል አልኩ። ማንም የሚያምን ህዝብ የለም። ህዝቡ አያምንም። አማኝ ያልሆነ ህዝብ መሀል ላይ ብቻዬን ማመን ምንድን ነው ትርጉሙ? ስለዚህ አሁን motivational speaker ኦች ተውኝ፣ በቃ አትምከሩኝ። እኔ የምትሉትን ሁሉ አምኛለሁ። ገንዘብ እንዳለኝ አምኛለሁ። ኪራይ እንደከፈልኩ አምኛለሁ። ሌላ ህዝብ ስላላመነ ቶሎ ቶሎ ሌሎቹንም አሳምኑልኝና እርስ በርስ ቶሎ ቶሎ እየተከፋፈልን እየተማመንን እንኑር እባካችሁ እንዴ።
አባቱ ብር ስለ መኪና ይመንልህ። አረ ናቲ ስራ ይለያል።
እዩት፣ ተመልከቱ፣ እዩ፣ እዩት። ያው ኬኬ ጁስ እዩት።
የምወደው ኬኬ።
እዩት፣ እዩት።
ኬኬ እዲ።
ለልጆቻችሁ ኬኬ እዩ፣ ኬኬ እዩት፣ እዩት እንዴት እንደሚሆን እዩት።
ልክ በሲኒ እንደተከፋፈሉት ማለት ነው። ሊጠጡ ሲል እንዴት ሳያችሁት ደግሞ በጣም ማለት ነው። በቃ የምወደው ጁስ ቢኖር ኬኬ ነው። በቃ እንደ ታማሚ ኬኬ ሳልጠጣ በቃ አላድርም። በቃ ኬኬ ጁስ በጣም የምወደው። ምን ነካችሁ? I think የሆነ ነገር ውድቅ ሲያይቸ ሳይከተፍ ገባ እንዴ ሳይፈጭ ለዛ ይሆናል እንጂ ኬኬማ አይሆንም፣ አይሆንም። ስንት የጠጥችው እንዲህ በቀላሉ አይችልም።
ሰላም የቲክቶክ ተመልካቾቻችን፣ ዛሬ በአንድ ቪዲዮ መጥተናል። ያው ትንሽ ጠፍተን ነበረ። ዛሬ እስቲ በአንድ ቪዲዮ ከች ብለናል። የሆነ አንድ ሸዋ እያለ እስቲ አይተነው እንምጣ። ለማንኛውም
ልብሽን ሳውቅ ደስ አለኝ ዓለም የኔ መሰለኝ። አሁንም አሁንም ልቤ መታል ወይ ጉድ።
ነው የምትለው አንበሳው በዚህ ፊት እንዴ?
አሁን ከአንተ ጋር ተደምሬ ነው አዳም የተባለው።
በጠላ ነው እንዲያስተኛው ከላይ ያለው።
ሌላ ነው መስሎ ማርያም የመጨረሻ ነገር ነው ነግሬሃለሁ። አማርኛ አስተማሪ እያስረዳ ማለት ነው። ሴት ከመውለዱ የተነሳ ሜላት አንድ ዳቦ፣ ቤቲ አንድ ዳቦ ሰጥ ስንት ይሆናል ይባላል። ሜላት
የመጨረሻ እኮ ደደብ ነው። አጎቱ ሞቶበት እኮ ሳጥን ላይ እንትን ሊል እኮ ደንበኛ እንሆናለን ያለ ሰው እኮ ነው።
አሁን ለአንተ ምሬ ሰዓት ይባክናል። አንተ በርጩማ ቤት ቤቤር ነው ጋሼ ነው
ጥርስስ ገብቶ ነው ወጥቶ ነው?
አሁን ያንተ ጥርስ አሁን በብሬ ሰዓት ነው በሩሲያ ወታደር እያዛል።
በምንም አያያዝ። አይ ባይዘው የደስደስ አለ ግን እሷ ደስ አይላትም።
More ዝቅ ስትል በጣም ነው የምታምረው።
ስታዞር ምናምን
በጣም ነው የምታምረው። ማርያምን ፊት አፍንጫ ባይኖረው ወገብ ነው ይመስለው።
ኧረ እባክህ፣ ኧረ እባክህ አንበሳው።
አፍንጫ ከተወለድክ በኋላ ነው እንደ መሱ የሚያክል። አላት እኮ more ማለት ነው።
አላት እኮ።
More አለ አለ።
ኧረ በስመ አብ ሰሊጥ።
ድራጎ ፊት ነው ዛሬ አንድ ያየሁት።
ኮሪደር ልማት የቦንዳማ ግፍ አለብህ። ስም ቢኖርህ ፑቲን ነበር።
አዝግበን እኔ ፍንድት ነው የሚያደርጉኝ ሳቃቸው። የዛችኛው ሳቅ ቁጭ ያለው ልጅ ሳቅ በቃ የትም የለም ማለት ነው። የእነሱ ደግሞ ነቆራ ኧረ ላስ ላስ ጠጉን ነው የሚሰጡት።
ከስፖንዳው በላይ ላይ ወደቀ ወደ መሬት፣ ወደ መሬት ወደቀ። ወደ መሬት ሲወድቅ ምላሱ ወጣ፣ አንገቱ ወደ ውስጥ ገባ፣ አንጀቱ ወደ ልቡ ውስጥ ተሰበሰበና በቃ የማይሆን ቅርጽ ያዘ ማለት ነው። እሱ የማይሆን ቅርጽ ይዞ ሰዎች ከዛ ተረባርበው ተሸክመው ወደ ሆስፒታል ወሰዱት። ሆስፒታል ሲወስዱት መጀመሪያው ጌሻ ቤት ሄዶ አንገቱ ይውጣ፣ ይሄ ጎድን አጥንቱ ጋር ይሄ ይስተካከል፣ ከዛ በኋላ ወደ እኛ ይዛችሁ ትመጣላችሁ ተባለ። ወጌሻዋ ጋር ወስደው ሴቲቷ በእድሜ የገፉ ናቸው፣ ህመሙን አባሱበት። ከዛ
እኔ editing የሰራችሁ ሰዎች ነብሳችሁ አይማርም፣ ነብሳችሁ ነው የማይማረው። ደግሞ ቁጭ እንጂ editing ኡ ከቃላቱ ጋር ማለት ነው። ትለያላችሁ። እንዴ ቀመሰው። ኧረ በስመ አብ ዱላው ከወደቀ በኋላ prank አይደለም ይሄ real ነው። እተሸር ቀስ አለና አናቱን ማለት ነው። ዱላ የሰው ልጅ መጉዳት ተው እንዴ! መድኃኔዓለም አባቴ ምንድን ምን ሆነብን ነው? ምንድን ነው የጎደለው ወዳጄ? ጭቃ እስከ መብላት ድረስ ይበላል። እኔ ለአንተ ቃላት የለኝም። ፈጣሪ እዛው ጨርሶ ይማር። ምንም አይደለም። በስመ አብ።
ምንም አንዲት ሴት ከብዙ ወንዶች ጋር ከሆነች ያች ሴት ወራዳ ወይም ባለጌ ይባላል። አንድ ወንድ ደግሞ ከብዙ ሴት ጋር ከሆነ ያ ወንድ ጀግና ወይም ተፈላጊ ይሆናል። ለምንድን ነው እንደዛ የሚሆነው?
አንድ ጋን በብዙ ቁልፎች የሚከፈት ከሆነ የተበላሸ ጋን ነው። አንድ ቁልፍ ብዙ ጋኖችን የሚከፍት ከሆነ ግን master key ነው የሚባለው።
ኧረ አባት ኧረ ንግግር፣ ኧረ ንግግር master key ነው የሚባል አይደለም? እሱን እያልኩ በስልት ትፋታለህ ነገር።
إخوان የኢትዮጵያ አየር አየር ነው ወይ የሴት ጸባይ ነው እንደዚህ በየደቂቃው የሚቀያየረው? يعني አንድ ሰዓት በጋ ይሞቅሃል፣ ያልብሃል وتخلص፣ ከዛ በኋላ ክረምት ይገባል፣ ይበርድሃል كل شيء። والله هذا የሴት ጸባይ ነው እንደዚህ የሚቀያየረው እንጂ አየር لا፣ አየር እኮ ተምሮ ነው እንደዚህ 4 ወር ክረምት 4 ወር በጋ ተብሎ ነው። እኛ ገላ 4 ወር እንደዚህ كذا randomly كذا package ፊባ እንደፈለገ ከማ እንደፈለገ ስልህ እኮ የምር እንደፈለገ ነው። يعني ዓለም ሁላ ትምህርት ሲጨርሱ summer ብለው ይወጣሉ፣ ይዝናናሉ። እኛ ገላ እልህ ይዞ تعال ክረምት አለ፣ ቤት ትቀመጣለህ፣ ጉንፋን የሚባል ነገር አለ። ቤት ሁሉንም summer ቤት ውስጥ ነው የምታሳልፈው፣ ክረምት ነው።
የአሚ አየር እኔ በምንድን ነው ያስቆጣው? ቢላ አንድ ሰው መጥቶ ይመራመር። ይሄ አየር ምንድን ነው? ላ የሆነ ልክ ያልሆነ ነገር አለ፣ እኛ ያልገባን ነገር አለ ብሎ ይመራመር። እዛ ጨረቃ ላይ አየር ማወቅ ጀመሩ። እኛ ጋር አየር አይታወቅም። የሆነ ቀን ክረምት ገብቶ ሸሚዞት ይወጣል። فيخش البጋ። በጋ ግን ከዚህ በላይ እንዳይቀጥል፣ ትንሽ ከቀጠለ እኔ እንደ ፈንዲሻ ልፈነዳ ነው። እንደዚህ ስልህ እኮ ክረምት ረጅም ጊዜ ያልመጣ ይመስልሃል። لا፣ ትናንትና ክረምት ነበረ፣ ጭቃ ምናምን ነበር። لكن ዛሬ ወጣ፣ ሸሚዞት ወጣ ወለሽ አላውቅም። አንዳችሁ ይመራመር ያ
የሆነ ግራ አላጋባችሁም እናንተ? ማለት እኔ እና እሱ ብቻ ነው ግራ የገባን እና መሰሎቻችን ማለት ነው። ክረምት ባለፈውም ገና በጋ ውስጥ እያለም እየዘነበ ነበር የሆነ የሆነ ጊዜ ማለት ነው። ከዛ በኋላም ደግሞ ቆመና ፀሐይ ሆነ። ከዛ መልሶ ዝናብ ማለት ነው። ያስፈልገናል፣ የሚመራመር ሰው እውነቱን ነው ያስፈልገናል። እውነት ነው። ካልሆነ ሜትሮሎጂውን እነግራችኋለሁ በራሲው ማለት ነው።
እንዴ brother፣ ምን ሆነሽ ነው? ኧረ እዚች ጋር ቅርብ ነኝ brother።
ችግር የለም። እኔ ቅርብ ነኝ፣ ቅርብ ነኝ።
እኔ እኮ እዛች አደባባይ ጋር ነኝ።
እኔ ጫፍ ላይ ነኝ። ግቢ። እኔ ጫፍ ላይ
እኔ እዚች ጋር ነኝ። እዚች አየሽ፣ እዛች ጋር ነኝ።
እኔ ጠጋ እንዳለ እወርዳለሁ።
እኔ እኮ እዚች ጋር ነኝ brother።
አባ እኔ መኪናው ሲንቀሳቀስ እንትን እላለሁ፣ እወርዳለሁ። ልክ መኪናው እንደተንቀሳቀስ እወርዳለሁ።
ለምን በግራ
እኔ እዚች ጋር ነኝ፣ እንደውም እዚህ ነኝ።
አልንገ እሺ፣ እኔ ወደዛ ነው።
ወደዛ ነሽ? እሺ፣ እሺ፣ እሺ።
እኔ ወደዛ ነኝ።
እሺ፣ እሺ።
አብሶ ደግሞ ማለት ነው ጥግ ላይ ተቀምጣችሁ አስሬ ሰው ሲያመላልሳችሁ አይጣል። እውነት ያስብል ያስብላል። ከምሬት አንጻር ነው።
አንቺ ትንሹ ደግሞ መሀል መንገድ ላይ ምን ሆነሽ የተኛሽው?
አንተ አዲሱ የፖሊስ ልብስ መቼ ነው የተቀየረው?
ኧረ ምን አውቄ ደግሞ ምን ነሽ?
እኔ የሪል ስቴት ዘበኛ መስሎኛል እንዴ ፖሊሱ እና ሲለኝ ራስን አብዩ ዲስኬን አንሸራቶ ይጣል።
እና ምን ተሰማሽ?
አንተ ወዲያው ዱላው ሲያርፍብኝ አንተ unlimited በአንድ ደቂቃ ውስጥ unlimited ስሜት ነው የተሰማኝ።
Unlimited ስሜት ነው ወድጄዋለሁ። ትክክለኛ ቃል አገላለጽ ነው የደረሰበት ካለ ማለት ነው።
መልእክተኛው ፊት ብዙዎቻችን የምንወደው የምናከብረው የመልእክተኛውን ፊት አይታችሁ አታውቁም። ግን የመልእክተኛው ፊት ይሄኛው አያችሁት። ቀጣይ ደግሞ የማን ይሰራላችሁ? Comment ላይ ጠይቁ። ይመቻችሁ guys።
መልእክተኛው ባላደራው እና አረ ስሙ ጠፋብኝ። አብነት፣ ማስተር አብነት my best የሆኑ ሰዎች ናቸው። በቃ መደረግ ለሚገባው ሰው የሚደርሱ የሚያደርጉ ሰዎች ናቸው እና በቃ በጣም ደስ ይላል። በጣም ማለት ነው። በርቱልን። እና የመልእክተኛውን ደግሞ ማን ነው የሚል ጥያቄ በጣም ብዙ ጊዜ ጥያቄ ነበረብኝ እና አያችሁት ከኔ እኩል ማለት ነው እኩል አይተነዋል። የመልእክተኛው ፊት ይሄ ነው። ብዙ ጊዜ ጀርባውን ሰጥቶ ነው ሲሰጥ የሚታየው እና ዛሬ ግን አይተነዋል። ብቻ ወደናል ወደነዋል።
ጭራሽ እንደዚህ በ2 ሚሊዮን ብር አናትን ዝቅዝቅ ሳጥን Room ውስጥ ምንድን ነው ያገኘሁት?
ምን ነው አባቴ? አታረገውም። ምን አገኘ?
እንጀራ በሽሮ ነው ያገኘሁት።
ጣዕሙን እኮ ልቅመሰው ብዬ ነው። ጣዕሙን ልቅመሰው ብዬ እኮ።
ቆይ manual V8 አምጥቼልህ ስትነዳ እጅ ሲዝል ልክ ትገባታለህ።
ኧረ አባቴ
ጭራሽ እንደዚህ ማድረግ ትችላለህ።
ይህን ያክል ጨካኝ ነህ እንዴ አባቴ?
ዱባይ ወስጄ 15 ቀን ስትዝናና በአራት ኮከብ ሆቴል ውስጥ ሲለጠልጥህ ልክ ትገባታለህ።
ኧረ
ሁለተኛ አልኩህ።
አባቴ እንዲህ ጨካኝ ነህ?
ቆይ በወርቅ ሀብል ቂጥህን ስገርፍህ ልክ ትገባለህ። ኢትዮጵያ ልሄድ ነው፣ ኢትዮጵያ ልሄድ ነው። ስካይላይት አንድ ውስጥ ቀመጣት።
ኧረ አባቴ ይህን ያክል
ሲገርፍህ ጄትሮ መኪና ቂጥህን ሳቃጥል ልክ ትገባለህ። አማርጬ ያዝኩህ። እስኪ ቆይ የቁርስ 400,000 ብር ሰጠህና ምን በልተህ እንደምትሆን
ኧረ አባቴ ወይኔ
እራትህን እራትህን ቁርጥ ላዛኛ ስትበላ ይቅር በለኝ አባቴ ትላለህ።
ምን ላደርገው ነው?
እውነት ነው፣ እውነት ነው። የሻላሙ ድልድይ ስትሆን በሶፍት ታስረህ በብር ስትገረፍ ያለው ስሜት ውይ ምን ያህል እንደሚያም። አይታጉሪ አሌክሶ ምንድን ነው? አሌክሶ ምንድን ነው? ምን እየተፈጠረ ነው? ተው ተው ተው፣ እንደዚህ አይነት አስተያየት ተው ብያለሁ። በቀረጻ መሀል ድንገት የሚፈጠር ነገር ያው እንግዲህ ብዙዎቻችን ብዙ ነገር አድርገን ልንስለው እንችላለን እንጂ ይሄ ሆን ተብሎ የተያዩት ነገር ነው።
እኔ የምታወቀው ያው በዝምታዬ ነው፣ መልስ ባለመመለስ ነው። ግን አሁን ትንሽ ግርግሩ በዛና የሆነ ነገር ማለት ስላለብኝ ነው። እና እኔ ማለት አንዲት የ social media influencer፣ ቪዲዮ የምሰራ፣ ራሴን የማስተዳደር፣ በራሴ ዓለም ላይ የምኖር አንዲት በጣም ሴት ነኝ።
ወክላለሁ ብዬ ተናግሬ አላቅም። ስለ ብሔሬ አውርቼ አላቅም። እንደገና ደግሞ እስልምናን ወክላለሁ ተከተሉኝም ብዬ አላቅም። እስልምናን የሚወክሉ እጅግ በጣም ብዙ አሊሞች አሉ። እነሱ መከተል ትችላላችሁ እነሱን። እና ግዴለም እስኪ እኔ ልጎዳ፣ የ unfollow ዘመቻ ክፈቱና ክፈቱብኝ እና unfollow አርጉኝ። ሁሌ የምትቃረኑ ሰዎች ማለት ነው። እና ልጎዳ ችግር የለብኝም ማለት እኔ በዚህ ጋር እነ አብዲ፣ በዚህ ጋር እነ አብዱ፣ እኔ ምን አርጊ ነው የምትሉኝ? ወላሂ ምንድን ነው? እና ይቅርታ ባይታ ብያለሁ። ያጠፋሁትን አላቅም፣ ግን የወጣሁበትንና ያደግኩበትን ማህበረሰብ ላለማስቀየም ስል እጅግ በጣም ይቅርታ ካስከፋችሁ፣ በጣም ይቅርታ። እና ይመቻችሁ፣ ህይወት ይቀጥላል። አመሰግናለሁ።
ዩቲዬ ምንድን ነው የደረሰብሽ? ማለት ከዚህ በፊትም በጣም ብዙ ጊዜ ተናግረሽ ነበረ። በጣም የምንወድሽ፣ በጣም የምናከብርሽ TikToker ነሽ። በእርግጥ አሁን ስራን ትተሽ ወደ promote ብትገቢም በበፊት ስራዎችሽ በጣም የምንወድሽ የ TikToker ነሽ። I think ይቅርታ ማለትሽ ጥሩ ነው። በቃ እኔ ሁሌ የምለው ነገር ነው። በይቅርታ እኔ በጣም የማምነው፣ ለይቅርታ ትልቅ ቦታ አለኝ። ከዛን ውጭ ደግሞ ማለት የሚሉሽን ነገሮች ይጠቅምሻል፣ ይበጅሻል ብለው ስለሚያስቡ ያንን ነገሮች አንቺ ካላመንሽበት አላመንሽበትም ነው። ብቻ ግን እንኳን unfollow ላደርግ double follow ባደርግ ራሱን አይቆጨኝም። ምክንያቱም the best ዋን በቃ የምትሰራቸው ስራዎች፣ የልጅቷ active ነት፣ የምታረጋቸው ተግባሮች ብዙ ቪዲዮቿን ስላየው ነው። ብቻ በጣም የምትበረታታ ልጅ ነች። በች ያ ባለሽበት መች ብዬሻለሁ።
ኧረ ጎበዝ፣ ኧረ ጎበዝ፣ ምን እየተካሄደ ነው? እኔ ደግሞ መቼ ነው ደግሞ ዘፈን መዝፈን አቁሜያለሁ ያልኩት ብያለሁ። እኔ ዘፈን ከዚህ በኋላ አልዘፍንም በቃኝ። ይሄ ጆሮዬ ጠረብኝ ብላውቀው እኔ አላልኩም። ያልኩትን እኔ በደንብ እነግራችኋለሁ። ከኔ ስሙ፣ ግድ የላችሁም። Okay, so ምንድን ነው፣ እኔ ክለብ በመስራቴ በጣም ብዙ ጥቅም ነው ያገኘሁት። ከእናንተ ጋር ከ social media ቀጥሎ ተዋወቅኩበት። በጣም የማከብረው 3 ዓመት በተከታታይ ከእሁድ እስከ እሁድ እረፍት የለኝም። በቀን ምናልባት ሶስቴ፣ በቀን አራቴም ክለብ ልሰራ ይችላል። ክለብ መታችሁ ያያችሁኝ ሰዎች ምስክር ናችሁ። አልበሜን በራሴ produce እንዳደርግ፣ የራሴ የሆነ ነገር እንዲኖረኝ፣ የምፈልገው ግቤን እንዳሳካ በጣም ብዙ ነገር የረዳኝ ክለብ መስራቴ ነው እና በጣም የምወደው የማከብረው ሙያ ነው። ሀቅ ነው። ግን ሁል ጊዜ የሆነ ሰው አንድ ነገር ላይ stuck ማድረግ የለበት። የሆነ ነገር መቀየር አለበት። ሁሌ ዘፋኝ ሆኜ አልቀጥልም። የሆነ የራሴ ቢዝነስ ይኖረኛል ወደፊት፣ ብዙ አላማዎች አሉ። ስለዚህ ከዛ ውስጥ ክለብ መስራት ማቆም እንዳለብኝ ወሰንኩኝ። ይህንን ያቆምኩት የዛሬ ዓመት ነው። Tour ለማድረግ ከኢትዮጵያ ውጭ ከመውጣቴ በፊት ነው ያቆምኩት። ግን እኔ live ማየት የሚፈልጉ፣ ከዚህ በፊት የሚከታተሉ የሚመጡ የነበሩ ቤተሰቦቼ መቼ ነው ክለብ የምትመለሹ፣ መቼ ነው እንደ ድሮ የምናይሽ ለሚለው ጥያቄ ኢንስታግራም story ላይ ከዚህ በኋላ ክለብ ላይ አታገኙኝም፣ that's it፣ እንደዛ ብዬ ነው የለቀኩት እንጂ ዘፈን አቆሜያለሁ አላልኩም። ለምሳሌ ክለብ ላይ የሆነ event ቢዘጋጅ እሰራለሁ፣ አሪፍ ከከፈሉኝ ማለት ነው። ኮንሰርት እሰራለሁ። አልበሜ ሊወጣ ነው ነሐሴ 17 ወይም August 23 የመጀመሪያ አልበሜ መጠር የተሰኘው አልበሜ ሊለቀቅ ነው እና እሱን ለማስተዋወቅ እኔ ጥረት ላይ ያለው ዘፈን አቁማች አይከብድም። በማርያም ብዙ ነገሮች፣ አዳዲስ ነገሮች አሉ። እነሱን አሳውቃችኋለሁ። አልበሜ በፊት ሁለት ኮንሰርቶች አሉ። አንደኛው ዱባይ ነው። July 11 እና July 12 በፊደል እንገናኝ፣ እንዳትቀሩ። ኢትዮጵያኖች፣ ኤርትራውያኖች በጣም ብዙዎቻችሁ DM አድርጋችሁልኛል። በጣም ነው የማመሰግነው። ሁል ጊዜ ከጎኔ ስለሆናችሁ እግዚአብሔር ያክብርልኝ። ማርያምን የምሬ ነው። በጣም ነው የምወዳችሁ። ከዚህ ውጪ ዱባይ እንገናኝ፣ ፊደል ክለብ። መልካም ቀን ለማንኛውም።
ደስ አይልም እንደዚህ ስትባባሉ ዱባይ እንገናኝ ምናምን ደስ ይላል። ብቻ ግን ማለት ነው አለ አይደለም አንዳንዴ ይሄን ወሬ በፊት ከዚህ እኔም ሰምቼው ነበር። I think እርግጠኛ ስላልሆንኩ ነው ስሙን ላለመጥቀስ ነው። እኔም ሰምቼው ነበረ። ዘፈን ልታቆም ነው ሀሳብ ገባኝ። በቃ ጨነቀኝ ነው የምላችሁ። ቬሮኒካዬ ዘፈን አቁማ እንዴት እንዴት ማንን ሴት ማን ነው ማንን ልናዳምጥ ነው ብዬ እና ዘፈን አላቆመችም። በእርግጥ ያለችውን ደግሞ ሰምታችኋል። እና ዱባይ እንገናኝ ተራ ነው። በስተመጨረሻ ውሽዬ ውሽዬ ማስታወቂያ ይሁን ምን ይሁን ፋሲካ ማለት ነው። ብዙ ጊዜ ውሽዬ በምትባል ስለምትታወቅ ነው። በጣም የምወዳት የማከብራትም TikToker ላይ ሁሉ ቲክቶክ ላይ ብዙዎቻችን እናውቃታለን።
ማለት የተሰማትን feeling ፊት ለፊት የምትናገር፣ አብራ ከእኛ ጋር ደስታዋንም ሀዘኗን የምትካፈል ሰው ነች እና እንኳን ለዚህ ያበቃሽ። Promote ከሆነ ስነ ስርዓት እንደዚህማ አትሰሪም። Real ከሆነ ደግሞ እንኳን ለዚህ ያበቃሽ ብለናል። ያው እንግዲህ ፊቱን ብትሸፍኙ ይሻላል። እናሳየት ለምን እንዳልፈለግሽ I don't know። እንደነ መልእክተኛ ነው እንዴ? እና ብቻ የረሃ ቤተሰቦች ዛሬ ፏፈሽ ብለናል፣ ተዝናንተናል፣ ተጫውተናል፣ ብዙ ቁም ነገር ይዘናል። እዚህ ድረስ ካያችሁት እናንተ የምር ቤተሰብ ናችሁ። ከልብ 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 አመሰግናለሁ። በጣም subscribe ማድረጋችሁን፣ አዲስ ከሆናችሁ subscribe ማድረጋችሁን እንዲሁም like ማድረጋችሁ እንዳይረሳ። በ next video እስክንገናኝ ባላችሁበት ቸር ቸር ሰንብቱልኝ።